ሰላም ጤና ይስጥልኝ ውድ የዩቱብ ቻናሌ ተከታታዮች፣ እንዴት ሰንብታችኋል? ይህ ቻናል በየቀኑ የሚወጡ አዳዲስና ትኩስ መረጃዎችን ለእናንተ አሰናድተን የምናቀርብበት ወሳኝ ቻናል ሲሆን፣ ይህን ቻናል ለመጀመሪያ ጊዜ የምትመለከቱ ካላችሁ subscribe በማድረግና የደወል ምልክቷን በመጫን እንዲሁም like በማድረግ ቤተሰብ እንዲሆኑ እያሳሰብን ወደ መረጃዎቹ እናልፋለን። ዛሬ እስቲ ለስኳር በሽታ ስለሚከለከሉ አመጋገቦች አጭር መረጃ ላካፍላችሁ። የሕክምና ባለሙያዎችን ቅድመ ስኳርን ለመከላከል የአኗኗር ዘይቤንና አመጋገብን ማስተካከል እንደሚገባ ይመክራሉ። ከዚህ አንጻር አንድ ሰው የቅድመ ስኳር ምልክት በታየበት ጊዜ ከዚህ በታች የተጠቀሱትን ምግቦች ባይመገብ ይመረጣል። የፍራፍሬ ጭማቂ። የፍራፍሬ ጭማቂ የበዛ ስኳርና የያዘና በጥሬው ከሚመገቡት ፍራፍሬ በበለጠ ጣፋጭ በመሆኑ በቅድመ ስኳር ምልክት ወቅት መመገቡ ለስኳር በሽታ የመጋለጥ ዕድልን ስለሚያሰፋ አይመከርም። አልኮል መጠጥ። የአልኮል መጠጦች በውስጣቸው ያለው የስኳር መጠን ቢለያይም የስኳር በሽታ ተጋላጭነትን ያሰፋሉ። አልኮል የሚጠጡ ሰዎች አንድም በደማቸው ውስጥ ያለው የስኳር መጠን በከፍተኛ ደረጃ ይጨምራል አሊያም በተቃራኒው ይወርዳል። ይህ ደግሞ የቅድመ ስኳር ምልክት ለታየባቸው ሰዎች እጅጉን አደገኛ መሆኑን ባለሙያዎች ይመክራሉ። ለዚህም አልኮልን ማስወገድ አሊያም የስኳር መጠናቸው አነስተኛ የሆኑ እንደ ወይን ያሉ የአልኮል መጠጦችን በውሃ በመበረዝ መጠቀም። ቅባት የበዛባቸው ምግቦች። ቅባት የበዛባቸው ምግቦች የኢንሱሊንን ሥራ በማስተጓጎል የስኳር በሽታ ተጋላጭነትን ሊጨምሩ ይችላሉ። ጣፋጭ ስኳር የበዛባቸው ምግቦች። ስኳር ለሰውነታችን አስፈላጊ ቢሆንም በብዛት መውሰድ ግን ለስኳር ህመም ተጋላጭ ስለሚያደርገን በቅድመ ስኳር ህመም ወቅት ማስወገድ ይገባናል። ጣፋጭ ምግቦችን መመገብ ካስፈለገም ከተዘጋጁ በኋላ ሳይሆን በጥሬው በፍራፍሬ መልክ ቢመገቡ ከጣፋጭ ምግቦች ማግኘት የሚገባዎትን በቂ የስኳር መጠን ያገኛሉ። ባለሙያዎቹ ጣፋጭ ምግቦችን አለመመገብ ሳይሆን መመጠኑን ይመክራሉ። ሩዝ፣ ነጭ ዱቄትና ዳቦ። ሌላውና በቅድመ የስኳር ወቅት መዘውተር የሌለበት ምግብ ደግሞ ሩዝ እና ከስንዴ የሚዘጋጅ ነጭ ስንዴና ዳቦዎችን ነው። እንደ ባለሙያዎቹ ገለጻ ነጭ ዱቄት በፋብሪካ በሚመረትበት ወቅት በሚኖረው የማቀነባበር ሂደት ለሰውነት አስፈላጊ የሆኑ ንጥረ ነገሮችን ያጣል። በዚህ ሂደት የሚቀረው ነገር የስኳር መጠኑ ብቻ በመሆኑ የቅድመ ስኳር ምልክት በሚታይ ጊዜ መጠቀሙ አደጋ እንዳለው ይገልጻሉ። ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እና የደወል ምልክቷን በመጫን ቤተሰብ በመሆን በየጊዜው የምናቀርባቸውን መረጃዎች ይከታተሉ። በያላችሁበት ሰናይ ጊዜ ተመኘሁ።